አነጋጋሪ የሆነ የመጣውን የ plastic surgery ጉዳይ በዛሬ ቪዲዮአችን የምንዳስስ ይሆናል። ፈጣሪ የሰጣቸው ውበት አልበቃ ብሏቸው ራሳቸውን surgery ያሰሩ የሀገራችን ታዋቂ 10 አርቲስቶችን የምናይ ይሆናል። Brazilian butt lift የተሰኘውን የመቀመጫ ማሳደጊያ፣ ከዚያም በተጨማሪ ከንፈራቸውን፣ ጸጉራቸውንና እንዲሁም የተለያዩ የሰውነት ክፍላቸውን surgery ያሰሩ የሀገራችን ታዋቂ አርቲስቶችን የምናያቸው ይሆናል። ከዚያ በፊት ግን ውድ ቤተሰቦቻችን subscribe፣ like፣ share እያደረጋችሁ አጋርነታችሁን አሳዩን። ዕፀ ህይወት አበበ ገና በለጋ እድሜዋ art ኡን የተቀላቀለችው እቺ እንስት በርካታ ስራዎችን ለመስራት በቅታለች። እንዲሁም ደግሞ በተለያዩ ቢዝነሶች ላይ በመሳተፍም የሀብት ማማ ላይ ልትቀመጥ የቻለችዋ ተወዳጇ ሞዴልና አርቲስት እፀ ህይወት አበበ በተሰራቻቸው በርካታ እንዲሁ ወይ ደግሞ አራት surgery ዎች ምክንያት በዛሬ ቪዲዮአችን አምስተኛ ላይ ልትቀመጥ ትችላለች። ከነዚህ ከተሰራቻቸው surgery ዎች መካከል አንዱ የዳሌ ማሳደጊያ እንዲሁም ደግሞ tummy tuck የተሰኘውንና liposuction የተባለውን ከሆነ የሰውነት ክፍል አላስፈላጊ የሆነውን የስብ ክምችት የማስወገድ surgery ተጠቃሾቹ ናቸው። በእርግጥ ዕፀ ህይወት ጂም ከሚያዘወትሩ የሀገራችን እንስቶች ተጠቃሽ ናት። ሆኖም ከቅርብ ሰዎቿ ባገኘነው ሚስጥር ሰውነቷ ላይ የታየው ለውጥ የስፖርት ብቻ አለመሆኑን ተገንዝበናል። እንዲሁም ደግሞ ከዚህም በተጨማሪ skin bleaching ወይ ደግሞ የቆዳ ማንጣት surgery ተሰርታለች። ከዚህም በተጨማሪ የከንፈር injection፣ Botox ሌላኛው ነው። እነዚህ እንግዲህ ፊታችን ላይ ያሉ ጡንቻዎችን የማስተካከል surgery በመባል ይታወቃሉ። እነዚህ surgery ዎች ሙሉ ለሙሉ የፊታችንን ገጽታ የመቀየር አቅም አላቸው። እፀ ህይወትም ያደረገችው ይህንን ነው። ዳናይት መክብብ። ዳናይት መክብብ እንግዲህ ቃና ቴሌቪዥንን በመቀላቀል በአጭር ጊዜ ውስጥ የሀብት ማማ ላይ ልትቀመጥ የቻለችዋ ዳናይት ወይ ደግሞ በቤተሰቦቿ አጠራር ወላንሳ በ cosmetics surgery ገጽታቸውን ከቀየሩ ተጠቃሽ እንስቶች መሀል አንዷ ናት። Brazilian butt lift የተሰኘውን የዳሌ ማሳደጊያ በማሰራት ዳሌዋ ላይ እንግዲህ በምስሉ ላይ እንደምትመለከቱት ትልቅ ለውጥ ማምጣት ችላለች። ይህ surgery በተጨማሪ የቆዳ ማንጻት ወይ ደግሞ skin bleaching በማሰራት ቆዳዋ ላይ ትልቅ ለውጥ ልታመጣ ችላለች። በ Hashtag Time ፕሮግራሟ ተወዳጅነትን ያገኘችው ዳናይት የሰውነት ማስተካከያዋ በዚህ ብቻ አላበቃም። Face and brow lift የተሰኘውን የፊት ማስተካከያ እንዲሁም ደግሞ Botox በመሰራትም ፊቷ ላይ ትልቅ ለውጥ ማምጣት ችላለች። ከንፈሯና ጥርሷን እንደተሰራችን በምስሉ ላይ በግልጽ ይታያል። ምስሉ ላይ በግልጽ ማየት ትችላላችሁ። ሀናን ታሪክ ሀብታም ከሚባሉ የሀገራችን አርቲስቶች የምትመደቧና እጅግ የተንደላቀቀ ኑሮ የምትኖረው ሀናን ይህን ማድረጓ አያስገርም ይሆናል። ነገር ግን በተፈጥሮም ቢሆን እኮ ቆንጆ ናት። ይህን ባታደርግ፣ surgery ባትሰራም እኮ የተፈጥሮ ውበቷ እጅግ በጣም በቂ ነው እያሉ አብዛኞቹ ይደመጣሉ። እሷ ግን ከማሰራት ወደ ኋላ አላለችም። ሀናን ከተሰራቻቸው surgery ዎች መሀል አንደኛውና የመጀመሪያው እንግዲህ የዳሌ surgery ነው። ዳሌዋን እንግዲህ በምስሉ ላይ እንደምትመለከቱት ከዚህ ወደዚህ ቀይረዋለች ማለት ነው በ surgery። ከዚህም በተጨማሪ እንግዲህ ግንባሯ አካባቢ የጸጉር transplant ስታደርግ ከንፈሯን በማሳደግ በፊቷ ላይ ከድሮ ከነበረበት ገጽታ ወደዚህኛው ገጽታ ለመቀየር በቅታለች። ሌላው ደግሞ የተለመደው የጥርስ veneer ነው። ማራማዊት አባቴ ናት። ማራማዊት አባቴ እንግዲህ በርካታ ገንዘብ አውጥቶ surgery ከተሰሩ ሴቶች መሀል እንግዲህ አንዷ ናት ማለት ነው። ይቺ አርቲስት እንግዲህ surgery ያልተሰራችበት የሰውነት ክፍል አለ ብሎ ለመናገር እጅግ በጣም አዳጋች ነው። በምስሉ ላይ በግልጽ እንደምንመለከተው ፊቷን፣ ከንፈሯን በፊት ከነበረበት ገጽታ በምታዩት መልኩ ተቀይሯል ማለት ነው። የ lip filler የተሰኘውን surgery በመሰራት የከንፈሯን ቅርጽ በምታዩት መልኩ መቀየር ችላለች። እንዲሁም ደግሞ Botox የተሰኘውን የፊት treatment በመሰራት ፊቷን እንዲሁም እንደምትመለከቱት አገጯን ጨምሮ መቀየር ችላለች። ከዚህም በተጨማሪ እንግዲህ ለጥርሷ ደግሞ veneer በመሰራት ጥርሷን ከነበረበት ወደዚህኛው መቀየር ችላለች።
በዚህ ብቻ አላበቃም። ታዲያ Brazilian butt lift የተሰኘውን የዳሌ ማሳደጊያ surgery በመሰራት እንግዲህ መቀመጫዋን በፊት ከነበረበት በዚህ መልኩ መቀየር ችላለች። በዚህ ብቻ አላበቃም። አሁንም ታዲያ እንግዲህ ለቆዳዋ ደግሞ skin bleaching የተሰኘውን የቆዳ treatment በማሰራት ሙሉ ለሙሉ ገጽታዋን ቀይራለች ማለት ነው። ምስሉ ላይ በግልጽ እንደምትመለከቱት ማለት ነው። ማህደር አሰፋ። ማህደር አሰፋ እንግዲህ art ኡ ያመጣላቸውን እድል በመጠቀም ከሀብታም ጋር በመታወቅ ህይወታቸውን ከቀየሩ አርቲስቶች ቀዳማዊት ናት ብንል ማጋነን አይሆንብንም። ከሀገራችን ቁጥር አንድ ቱጃር ከሼህ መሐመድ አሊ አላሙዲን ጋር ያላት ግንኙነት እንግዲህ የአደባባይ ምስጢር መሆኑ ይታወቃል። ምንም እንኳን ገና ወደ art ኡ እንደመጣች በራት የተፈጥሮ ውበት ብዙዎችን መማረክ ብትችልም እሷ ግን ያ አልበቃ ብሏት ቀደም ብለን በዝርዝር እንዳስቀመጥናቸው እንደ ሌሎቹ አርቲስቶች እሷም ይህንን surgery መሰራት መርጣለች። በዚህ አጋጣሚ እንግዲህ ስለ ተወዳጇ አርቲስት ትንሽ እናውራችሁ። ተወዳጇ አርቲስት የጅማ ተወላጅ ስትሆን ወደዚህም ሀገር መጥታ ገና የ art ስራዋን ስትጀምር ሰው ለሰው በተሰኘው ተከታታይ ድራማ ብቃቷን በማሳየት አሳምናን ለረዥም ጊዜ የተለያዩ የፊልም ስራዎች ላይ ስትሳተፍ የቆየች ቢሆንም እንግዲህ በሀገራችን ቁጥር አንድ ባለሀብቱ በሆነው በአላሙዲን አይን ውስጥ መግባቷን እና ትኩረት መሳቧም አልቀረም። እኛም ሁላችንም እንደምናውቀው በጣም ቆንጆ ተወዳጅ እንስት አርቲስት ነበረች። እቺ ሴት እንስት አርቲስትም እንደ ሌሎቹ BBL የተሰኘውን የፊት cosmetics surgery መሰራቷ ግልጽ ነው። ይህ በምስሉ ላይ እንደምትመለከቱት ከንፈሯንና የፊት ጡንቻ በተለምዶ የምንላቸውን በማሰራት እንደ ሌሎቹ አርቲስቶች ውበቷን ለመጨመር ወዳለች። አብዛኞቹ እንግዲህ በወሊድ ምክንያት የመጣ የሰውነት ለውጥ እንጂ የ surgery ለውጥ አይደለም ይላሉ አብዛኞቹ። ቢሆንም ግን በምስሉ ላይ እንደምንመለከተው በ2 ዓመት ውስጥ ብቻ ይህን ያክል የጎላ ለውጥ ሊመጣ ይችላል ብሎ ማሰብ የማይቻል ነው። እቺም አርቲስት እንግዲህ እንደ ቀደም ብለን እንዳልነው እንደ ሌሎቹ አርቲስት surgery ማሰራቷን ግልጽ የሚያደርጉ የተለያዩ ፎቶችን የድሮንና የዘንድሮን በግልጽ አስቀምጠንላችኋል። ያሰራችውም surgery እንግዲህ የዳሌ ነው አንደኛውና የመጀመሪያው። ሌላኛው ደግሞ breast augmentation ነው። ይህ ደግሞ ጡትን ለማሳደግ የሚሰራ surgery ነው። ውድ ተመልካቾቻችን፣ የቀሩትን አምስቱን ደግሞ በሌላ ቪዲዮ ሰርተን የምንገናኝ ይሆናል። ከወደዳችሁት ታዲያ like፣ subscribe ማድረግ ቤተሰብ መሆናችሁን አትዘንጉ። ቪዲዮ እንደምትወዱት ተስፋ እናደርጋለን። እንዲጨመር እንዲቀነስ የምትፈልጉት ነገር ካለ comment section የእናንተ ነው። ውድ ቤተሰቦቻችን፣ ሁሌም እንደምንለው ሳምንቱ ያማረ የተዋበ ጥሩ ጥሩ ነገር የምናስብበት፣ ያሰብነው ጥሩ ነገር ተሳክቶ ደግሞ ደስ የምንሰኝበት ያማረ የተዋበ ሳምንት እንዲሆን እንደ 16 ቲዩብ ምኞታችን ነው። መልካም ሳምንት፣ bye።